ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንዳልክ ነኝ፣ እንኳን ደህና መጣችሁ። Subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ፣ like እንድታደርጉ። አንድ እህቴ ከዱባይ 10 ዓመት ብላኛለች። ረጅም ዓመት እዛ ለፍታ በ10 ዓመት ውስጥ ግን 10 ዓመት ዱባይ ስትሰራ አምስቴ ብቻ ነው ኢትዮጵያ መጥታ ቤተሰቦቿን አይታ ምናምን የምትሄደው እና ጓደኞቿ፣ ያ ማለት life ፏን ያ ውጭን ያደረገችው ለቤተሰቦቿ ለጓደኛዋ ነው የኖረችው ማለት ይቻላል። ከዚህ በፊትም ታምሜያለሁ ብሎ በአውቆ ሆስፒታል ብዙ ብር እንደሚጠየቅ ልጋብዛችሁ ቪዲዮ ነው። አሎ፣ ውስጥ ና፣ ትንሽ ገባ ሜዳው አለች አይደል? የሆነ አዲስ የምትሰራ ቤት እሱ ጋር ነኝ። እሺ። ና እየመጣ ነው እንግዲህ። ሰው ሀገር ነኝ ያለሁት፣ አልነግረውም መጨረሻ ምን እንደሆነ። እየመጣ ነው።
Brother።
እንዴት ነው?
እንዴት ነሽ?
ሰላም ነው?
ሰላም ነው?
አለ።
እንዴት ነህ? አቆየው
ችግር የለም። ምን አለ መሰለህ ፍቄ፣ ስታወራኝ ጮክ ካላልክ ትንሽ የጆሮ ችግር አለ።
ይቅርታ አቆየውክ እንዴ?
አይ ችግር የለም።
እሺ፣ ስራ ላይ ሆኜ ነው።
እንዳያልፈኝ ልንገርህ ብዬ። ችግር የለም።
አይ ይቅርታ አድርግልኝ እና አሁን ነው መኪናዋን አቁሜ የመጣሁት። ስራ ላይ ነበርኩኝ።
Okay፣ እየሰራ ነው።
አዎ። ከቤካ ጋር ተገናኛችሁ?
ተገናኝተናል።
እና አወራችሁ? እንዴት ነው? ሁሉንም ነገር ነገረክ?
አዎ ነግሮኛል። ለቤካ የነገረው ደላላ ምንድን ነው ወሊሶ ነው ምናምን።
አዎ ወሊሶ ነው መስመሩም፣ እዛ ነው የምሰራው። ራሴ ነኝ የምሰራበት፣ ሌላ ሰው አይደለም። እኔ ነኝ የምሰራበት እና እኔ ሁሉንም ነገር እተማመንባታለሁ።
አሪፍ መኪና።
አሪፍ መኪና ናት፣ ጽድት ያለች ነች እና ማየት ትችላለህ። አሁን ራሱ ሄደን ማየት እንችላለን።
ችግር የለውም፣ እናየዋለን እናየዋለን። ምን አይነት መኪና ነበር?
አይ አንተ high roof ነች።
አሪፍ ናት።
አዎ።
ግጭት የላትም?
ምንም ነገር ግጭት የለባትም። እኔ ነበርኩኝ ተንከባክቤ ሲያድ ነበርኩኝ እኔ ነበርኩኝ እና አሁን እንደ አጋጣሚ እዚህ ቤካ እዚሁ ሰንዳፋ ስላለ እሱ ጋር መጥቼ ነው ይህንን ጉዳይ እንዲያስፈጽምልኝ የሆነ ስራ ልቀይር ፈልጌ ነው። ለዛ ነው።
ለዛ ነው የሚሸጠው።
አዎ።
አይ እኔማ አሪፍ ከሆነች ምንም ችግር የለውም እንገዛለን። እኔ አይደለሁም የምገዛው፣ ያው እንደነገርኩህም ሌሎች ድርጅቶች ናቸው፣ የውጭ ድርጅቶች ናቸው። ለ service ፈልገውት ነው ገዝተው service እና እኔ እዛ ድርጅት ውስጥ ነው የምሰራው እና አጋጣሚውን እንደዚህ እንደሚፈልጉ ሳቅ ያው ነገሮችን ጉዳይ አስፈጻሚም ስለሆንኩ በዛው እኔም ብጠቀም ብዬ ነው እና
Okay፣ ከአንተ ጋር ነው የምንጨርሰው ወይስ ከሌላ እነሱ ይመጣሉ ሰዎች?
ችግር የለውም። ሁሉም ነገር እኔ እርግጠኛ ከሆንኩ በኋላ ካመንኩበት ለእኔ የሚያዘውን ፈርድ ከያዝክልኝ በኋላ ኮሚሽኑ ለእኔ ካሰብክ በኋላ ከተስማማ አገናኝሃለሁ ማለት ነው።
ችግር የለውም። እኔ የምሸጥበትን ዋጋ እነግርሃለሁ እና መኪናውም ታስፈትሻለህ እና ችግር የለውም። እኔ 1.4 ነው የምለው።
1.4።
አዎ ብቻ እዛ ወሊሶ ላይ 1.5 ተሰጥቶኝ ነበር እና እዛ
ታዲያ ለምን አትሸጥም?
እዛ ቤተሰብ ስላለ መኪናውን ሽጠዋል እንድባል አልፈለኩትም። ለዛ ነው እዚህ አምጥቼ መሸጥ የፈለኩት። ለዛ ነው።
መኪናውን ሸጠዋል ማለት ታዲያ ቤተሰብ ስላለ ታዲያ ሸጠዋል ችግር አይፈጥርብህም?
አይ ችግር የለውም። መኪናውም በራሴ ብር ስለገዛሁት እኔ እሱን ብሩን ፈልጌ ነው እና መጀመሪያም እነሱን ሳላማክራቸው ነበር እንትን ያልኩት የገዛሁት። ከዛ ገዛው ምናምን ብዬ ስነግራቸው ከገዛው ይሁን አሉኝ። ከዛ በኋላ እነሱ ደግሞ አሁን ገዝቼ ሽጧል ካሉኝ ደግሞ በጣም shame ነው፣ ፈርቼ ነው አሁን እዚህ አምጥቼ የምሸጠው እና ያንን ደግሞ እኔ
ታዲያ ምንድን ነው አሁን ለምሳሌ ከሸጥከው በኋላ ምን ልታረግ ፈልገህ ነው?
አይ መኪናዋን ከዛ መስመር ቀይራለች ብዬ እንትን እላቸው ነው። አዲስ አበባ ነው የምሰራው።
አንተ ታዲያ ከሸጥክ በኋላ እዚህ ነው የምትኖረው ወይስ ወሊሶ ሆነህ መኪና እዚህ እየሰራች ነው?
አይ እኔ ወደዚያ ተመልሼ መኪናዋ እዛ እየሰራች ነው፣ በገቢ ነው እንትን ምናምን ብዬ አሳምናቸዋለሁ።
ቤተሰብ ከአንተ ጋር ምንም የሚነካካ ነገር
አዎ ቤተሰብ። ምንም ችግር የለውም። እኔ ነኝ ራሴ ነኝ የገዛሁት እና ችግር የለውም። እና ሁሉንም ነገር እንትን በል እናንተ። መኪናውም ደግሞ 2000 ሞዴል ነች፣ በ2008 ሞዴል እና ማስፈተሽ ትችላለህ።
አዎ እኔ ካስፈተሽኩኝ በእርግጥ እዚህ አሁን ያለበት ሰንዳፋ ምናምን ሳይሆን አዲስ አበባ ላይ የማውቃቸው መካኒኮች ስላሉ ብዙ ጊዜ የእኛም የድርጅት መኪኖች የሚፈተሹት እዛ ነው እና ከዚህ በፊትም ስንገዛ ስንሸጥም እዛ ነው የሚፈተሹት እና አዲስ አበባ ይዘኸው መጥተህ ነው እዛ ነው የምናስፈትሸው።
ችግር የለውም አስፈትሽ፣ እኔ ስለምተማመንባት ነው አልኩህ። ችግር የለውም። እና ዋጋውን ሰዎቹ ተስማምተው የሚገዙ ነው ወይስ እንዴት ነው?
ችግር የለውም። ዋጋው ምንድን ነው መሰለህ፣ ምንም ሀሳብ አይግባህ። እኔ ባልኳቸው ይገዙሃል። ዋናው መኪናዋ ንጹህ ትሁን፣ ጥሩ መኪና ትሁን፣ ምንም አይነት ግጭት አይኖራት፣ ሞተሯ ምንም ነገር
ምንም ነገር ሞተር አላደሰ ምንም ነገር እኔው ነኝ ራሴ ሲይዛት የነበር።
Okay፣ አሪፍ። አሁንም እኔ ትንሽ ስጋት የሚይዘኝ ምንድን ነው፣ ከሸጥከ በኋላ አሁን ሶስተኛ ወገን ሊብሬ ምናምን በሚጨርስበት ሰዓት ሌላ ባለቤት ላይ ወይ የሚያፋርስብን ነገር እንዳይኖር ተጠንቀቅ እንጂ።
ኧረ ችግር የለውም። ቤተሰብ ሁሉም ነገር ነገርኩሽ እኮ እኔ እንደ መጀመሪያው ማለት ነው። ማንም የለም፣ እኔ ብቻዬን ነኝ የመጨረሻ። እና ያንን ደግሞ ስራ መቀየር ስለፈለኩት ነው የምሸጠው እንጂ መኪናውን አልሸጠውም ነበር ሲጀመር። ለዛ ነው።
በቃ እሺ፣ እንደሱ ከሆነ እንዴት እናድርግ? አሁን እኔ መሸ፣ የሚገርምህ ቆይቼም የመጣሁት መሽቶብኝ ነው፣ ስራ እየሰራሁ ነበረና ያው መኪናውም አሪፍ ነው እንደነገርከኝም ያው አሪፍ መኪና ነው ስለተባለ እንዳያመልጠን
ላሳይሽ አሁን ማየት ትችላለህ። ችግር የለውም።
ችግር የለውም። ስንወጣ ምናምን እናየዋለን እና አንደኛዬንም ነገም ያው ይዘው ሲመጣ እናየዋለን።
ችግር የለውም። አሁን እኔ እዚህ ጋር ነው ማደሪያ ቦታ ታውቃለህ? እዛ አዎ፣ እዛ ሄደህ ማየት ትችላለህ። ችግር የለውም። እዛ ሄደህ አይተህ ያው ልጁም ስላለ እዛ ዘበኞቹም ስላሉ ቁልፍ እነሱ ጋር አሳድርልሃለሁ። ጠዋት አይተህ ውስጡንም አይተህ ምናምን ከዛ በኋላ ደውልልኝ፣ ሄደን እናስፈትሻለን። አሁን ይዘጋሉ፣ ሲጀመር ጋራጅ ይዘጋል።
Okay። አይ ዛሬማ አዲስ አበባ እንዴ አንሄድም። እኔ እሄዳለሁኝ። እንደገና ለአንተም ጥሩ አይደለም። ጋራጅም እስከዛ እስክንደርስ ድረስ ነገ
ይዘጋል። ነገ ይሁን ጠዋት ደውልልኝ፣ 3 ሰዓት አካባቢ እና እንገናኛለን።
እንትንስ ለማንኛውም ነገ እደውልልሃለሁ። አሁን አስቸኳይ ሌላም ስራ ስላለ እንደምንም እንድትተባበረኝ አንድ ሁለት ቀን እንድትጠብቀኝ ምናምን አደረግና ከዛ በኋላ እንትን ብንጨርስ ደስ ይለኛል። አንድ ሁለት ቀን ብቻ ብትጠብቀኝ።
አንድ ሁለት ቀን እኔ ደግሞ ያንን ነገር ስለፈለኩ ነው፣ የኛው ነገር ያመልጠኛል። ለዛ ነው።
ስለዚህ እውነት ነው፣ ለአንተም ልክ ነህ። ቶሎ መሸጥ አለብህ። እውነትህን ነው። እሺ በቃ ለማንኛውም ነገ ልደውልልህ።
ጠዋት ደውልልኝ፣ በቃ እንሄዳለን ወደ አዲስ አበባ።
እሺ።
እንደውም በዚሁ ደውልልኝና በዚሁ በእኔ መኪና እንሄዳለን አብረን።
እኔ መኪና ይዣለሁ። በእርግጥ ችግር የለውም። አሁን በቃ ልደርና ልደርና ነገ አብረን ተያይዘን እንሂድ።
እዚሁ ደርና ችግር የለውም። ለቤካም ደውልላት፣ አንድ ላይ እንሄዳለን።
በቃ እሺ፣ አመሰግናለሁ።
እሺ፣
በጣም አመሰግናለሁ ወንድሜ።
አመሰግናለሁ።
ደህና።